እሷ ከልጅነቷ ጀምሮ በጥባጭ ናት። የእሷ ታናሽ ነበረች፣ በጣም መልካም ልጅ።
ማናት?
ሀሴት የምትባል በሰላምና በምናሴ መካከል የተወለደች እንዴት መልካም ልጅ ነበረች ይመስልሽ።
እና አሁን የት ናት?
ከ15 ዓመት በፊት ወደ አክሱም ይዣት ሄጄ ጠፋችብኝ። ግን አንድ ቀን እንደማገኛት ተስፋ አደርጋለሁ።
ከ15 ዓመት በፊት ሳይሆን ወደ 17 ዓመት ሊሆነው ነው ብዬ እንዴት ላርምሽ? ልጅሽ ሀሴት እኔ ነኝ ብዬ እንዴት ልንገርሽ? እንደሱ ብልሽ ግን ታምኚኝ ይሆን?
ምነው ሀና የት ሄድሽ?
አለሁ እዚሁ ነኝ። የሀሴት ነገር እኮ አንጀቴን በልቶኝ ነው።
እኔ መቼም ተስፋ አልቆርጥም። አንድ ቀን አገኛታለሁ።
አይዞሽ ታገኛታለሽ። በቃ አንቺ አረፍ በይ፣ እኔም ስለደከመኝ ልተኛ።
እሺ፣ ሰላም ደሪ።
ሰላም ደሪ።
አዎ፣ ግን ዱባላት በላይ ብለህ ትጮኻለህ ብዬ ነበር።
አሁን እኔ የምጮህበት አቅም የለኝም።
ምን ሆነሃል ዱባለ?
እርግብ ሁሉ ነገር ይወስዷለች። ለምንም ነገር ሞራል የለኝም።
ለምንድነው ታዲያ የመጠጣት ሞራልህን ያልወሰደችው? ነው የሌላውን ነገር ወስዳ የመጠጣት ሞራል ላይ ነው የጨመረችልህ?
አጉ
ምን ነው የምንረዳህ?
ሁሉም ሰው እኔ ልብ ያለኝ አይመስላችሁም?
እንዴት እንዴት?
አፍቅሬ የምጎዳ፣ የማዝን፣ የሚከፋኝ፣ የምሰበር አይመስላችሁም? ራሴን የማልወቅሰው።
እስኪ ስለ እርግብ ንገረኝ።
እርግብ ማንም ሰው ቢቀርባት የምትወደድ ልጅ ናት። የው
ከሰው ጋር እኮ እያወራሁ ሆኖ ነው።
እና ለወሬ ነው እኔን እዚህ አስቀምጠሽኝ የጠፋሽው?
ምን ታደርገዋለህ? ለወሬ ሟች አይደለም።
በቃኝ፣ እንደውም አልበላም።
የምርህን ነው?
አዎ በቃኝ።
ዘርዬ ደግሞ እኔ እኮ ዘርዬ እንደማትቀየመኝ ስላወቅኩ ነው እንጂ ወሬውን ትቼው መጣ ነበር።
እኔ እኮ የሚሄድበት ቦታ አጥቼ አይደለም እዚህ የመጣሁት።
እሱንም አውቃለሁ።
አታውቂም። ብታውቂ ኖሮማ ከወሬ ያነሰ ክብር አትሰጪኝም ነበር።
እሺ ዘርዬ በጣም ይቅርታ።
ችግር የለውም። እሺ።
ምን እላታለሁ?
አጎቴ የሆነ ነገር አደርጋለሁ ብላኝ ነበር እኮ።
ምንም የተለየ ነገር
አጎቴ ደወለች ደወለች።
ባዩሽ ማስመሰሏን ቀጥላለች። ወይዘሮ ሜላት ግራ በተጋባ ስሜት ማናት ማነች ማን ነው ማለቱን ቀጥላበታለች። ከ2 ዓመት በፊት የነበረውን እንጂ ከዛ በኋላ ያለውን በፍጹም ማንንም ማስታወስ አልቻለችም። Even ድንብላልን አስቀይማታለች። ድንብላልም ወይዘሮ ሜላት የተናገረችውን ነገር በጣም ከቁም ነገር ወስዳ ስታለቅስ ነበረ። ታዲያ መስፍንም ነገሮችን በማስረዳት ላይ ይገኛል። ታዲያ እስከ መቼ ነው ለሁሉም ሰው ይሄን በማስረዳት የሚቀጥለው? የሀና ጉዳይ በጣም ከባድ እንደሆነ ይታወቃል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ቪዲዮን like በማድረግ ጀምሩ። በአሁኑ ወይዘሮ ባዩሽ ወይዘሮ ሜላት ጋር ቁጭ ብላ እያጽናናችና ስለባለፈው ነገር ምንም እንደማታስታውስ ስታውቅን ከመስፍን ሁሉንም መረጃ ከሰበሰበች በኋላ ደስተኛ ናት። እንደዛም የሆነችው እሷ ስትመታትና ስለ እርግብ አንዳንድ ነገር ካወቀች ነገሮች እንደሚበላሹ ስለምታውቅ እንኳንም ያላስታወሰች እያለች ደስተኛ ሆናለች። ያም የሆነው ሁሉም ነገር እንዳይነቃባት እንደው ግልጽ ነው። ታዲያ አሁን መስፍን ምንም ነገር እንዳትነግሪያት፣ ሐኪሞቹ የተፈጠረውን ነገር በሙሉ ቶሎ ለማስረዳት እንዳትሞክሩ፣ ምክንያቱም የሚያስደነግጥ ነገር ከነገራችኋት ወይዘሮ ሜላት ሌላ ችግር ውስጥ ልትገባ ትችላለች። ነገሮችን ቀስ በቀስ ለማስረዳት ሞክሩ ነበር የተባሉት። ታዲያ ይሄን ያወቀው መስፍን ለወይዘሮ ባዩሽ ነግሯት ነበር። ወይዘሮ ባዩሽም ይሄን በሰማይ ጊዜ በጣም ደስተኛ ነበር የሆነችው። እንኳንም ያላስታወሰች ደግሞ እንዳትነግራት ይለኛል እንዴ? ምን ሆንኩ ብዬ ነው የምነግራት? እኔ እንደውም በዚህ ደስተኛ ነኝ። ስለ ሀናና ስለ እርግብ ባለማስታወሷ በጣም ደስተኛ ናት። ምክንያቱም ነገሮቹን በሙሉ እሷ ስለሆነች ያሴረችው ሴራዎቿ እንደታወቅባት አትፈልግም። ሌላው ወይዘሮ ሜላት ስለ ሀና ብዙ ጊዜ ታስባለች። በእርግጥ የእናትነት አንጀቷ የነገራት ይመስላል። እስከ ዛሬ ያደረገችውን በሙሉ ባታቀውም እንኳን ለሀና አሁን ላይ ያላት ስሜት ደስ የሚል ነው። ሀናም በተደጋጋሚ ታያትና እንዴት አይነት ቆንጆና የተባረከች ልጅ ናት እያለች ለውስጧ ታወራለች። ሀናም ወይዘሮ ሜላትን መንከባከብ አላቆመችም። እና ከጎኗ የማጠፋው ሀና እንዴት ብትባረክ ነው፣ ምን ባደርግላት ነው እያለች ለራሷ ጥያቄ ብታቀርብም ሜላት ግን መልስ አላገኘችም። በተደጋጋሚ ስለ ሀና ሌሎች ሰዎችን ለማጣራትና ለመጠየቅ ሞክራ ነበር። ማንም ሰው ስለ ሀና ሊነግራት አልቻለም። በራሷ መንገድ ዝም ብላ ብቻ ስታሞግሳትና ስለ ቁንጅናዋ ስለ ሁለ ነገሯ ስታስብ ትውላለች። ሀናም ማገልገሏንና መንከባከቧን አላቆመችም። ምግብ እየበላች እየሰራች ታጎርሳታለች። ታዲያ ታጫውታታለች። ከጎኗ ሆና አይዞሽ እያለች መድኃኒቷን እየሰጠች ያወራሉ።
ታምቹ ነው። ታምቹ ያው በፍቅር አብዷል። ሰሞኑን እርግብ በጠፋችበት ጊዜ በጣም ተጨንቋል። ለምን ጠፋች? እንዴት ስልኳ ጠፋ? ምን ሆና ይሆን የሚለው ጥያቄ በተደጋጋሚ ራሱን ቢጠይቅ ለምን እንደጠፋችና እንዴት እንደጠፋች ሊገባው ባይችልም እንኳን የወይዘሮ ሜላት ቤት ውስጥ የሆነ ችግር እንደተፈጠረ ተረድተዋል። ያን ችግር ፈጣሪዋ ወይዘሮ ባዩሽ እንደሆነችን ቢያውቁ አሁን ላይ ዘሪሁን ነገሮችን በሙሉ ለማስተካከል የመጣ ይመስላል። በዛሬው ቪዲዮ እንዳየነው በወይዘሮ ባዩሽን ሲከታተላት ነበር። ታዲያ ዘሪሁን ከዚህ በኋላ እርግብን ላግኛትና አንድ ነገር ላናግራት እንጂ ከዚህ በኋላ አንቺ እስር ቤት ትወረወሪያለሽ እያለም እየዛተባት ነበር። በእሷ አማካኝነትና በእሷ የምታውቀው ካለ እርግብን ለመፈለግ አስበው ነበር። ግን ደግሞ እሷም እርግብ የት እንዳለች የት እንደሄደች አታውቅም። እርግብን ባዩሽን ፈርታታለች። ባዩሽ እኔን መቀመቅ ውስጥ ሰዳ እሷ የራሷን ኑሮ እየኖረች ነው። ከነሱ ቤት ድጋሚ ወዳጅ ሆናለች። እኔን ግን ወይዘሮ ሜላትን እንደደበደብኩ አድርጋና እኔን ወንጀለኛ ካደረገች በኋላ ጭራሽ እሷ እዛ ቤት ትሄዳለች እያለች ትናገራለች። ከጓደኛዋ ጋር ሆና እየተከታተለቻት ነበር። በተደጋጋሚ ስለ ወይዘሮ ሜላት ማወቅ ፈልጋለች። እርግብ ግን ደግሞ ማንም ነገር ምንም ሊላት አልቻለም። ማወቅ አልቻለችም። ማንን እንደምጠይቅ ግራ ገብቷታል። አንደኛ ወርቁን ጌጣጌጡን ሰርቃ መውጣቷ ትንሽ አወዛግቧታል። ምክንያቱም እሷ ሜላትን ባደበድባትና አደጋ ባታደርስባት እንኳን በወርቅ መስረቁ ወንጀለኛ እንደሆነችም ታውቃለች። ታዲያ ምን ማድረግ እንዳለባት በፍጹም ማወቅ አልቻለችም። ባዩሽ የሆነ ነገር ብታደርገኝ እንኳን እፈራለሁ። እሷ ከነሱ በላይ ሰይጣን ናት፣ ልትገለኝ ትችላለች። በዛ ላይ የወርቁ መስረቄን ማወቋ አይቀርም። ስለዚህ ይህንንም በሙሉ ትወስድብኛለች። ማን ነው ከዚህ በኋላ ሊያግዘኝ ሊረዳኝ የሚችለው? ምን አይነት ስቃይ ውስጥ እንደገባሁ እያለች ሌሊትም ቀንም ህልም ሆኖባታል። ይህንን እያሰበች እያለ ከጓደኛዋ ጋር ልታማክራት ልትነግራት አልቻለችም። ጓደኛዋ ጋር ስላረፈች እና እሷ ቤት ውስጥ ስላለች ስለሆነ ሁኔታ በሙሉ ጓደኛዋ ብትጠይቃትም በፍጹም እርግብ ግን መናገር አልፈለገችም። ጓደኛዋም እስከዛሬ እኔ እስከማውቅሽ ድረስ አንቺ ፈሪና እሮሩ ሳቂታ ጨዋታ ብቻ እንጂ እንደዚህ ወንጀለኛ አትመስይኝም ነበር። ሰው ገለሽ ነው እንደ የመጣሽው? ከቤት አትወጭም። በዛ ላይ ደግሞ የሆነ የምትፈሪው ነገር አለ። ሁሉንም ነገር ዝብርቅርቅ አድርገሽዋል እና እውነታውን እንድትነግሪኝ እፈልጋለሁ፣ አለበለዛ ብላ ነበረ። እርግብም ድንግጥ አለችና አይ ምንም ወንጀል አልሰራሁም፣ እኔ ሰውም አልገደልኩም፣ በስማም በይ ብላ አማተበች። እና ጓደኛዋም ምን ሆነች ነው ታዲያ ለምን ግልጹን አትናገሪም ብትላት፣ እርግብ ግን ምኑን ከምን አድጋ መናገር እንዳለባት ግራ ገብቷታል። ምክንያቱም እዛ ቤት የገባችው ልጅ ነኝ ብላ በወይዘሮ ባዩሽ ግፍፊነት እንደሆነ ታውቃለች። ግን ደግሞ ወይዘሮ ባዩሽ እሷን መቀመቅ ውስጥ ካስገባች በኋላ እሷ ገንዘብ ለመቀባበልና እሷን ወንጀለኛ አድርጋ ራሷን ነፃ ያወጣች ትመስላለች። እርግብን አሁን የወይዘሮ ሜላት ጋር ጓደኝነቷን እንደቀጠለች ስታውቅ በጣም ነው የተናደደችው። እኔን ወንጀለኛ አድርጋና እኔን ችግር ውስጥ አስገብታ እሷ ግን አሁንም ወዳጅ ናት የሚለው ነገር በአይሚሮዋ ተቀርጾባታል። ታዲያ እርግብ ምን ማድረግ ነው ያለባት ከዚህ በኋላ? ሀናም እንግዲህ ከሜላት ጋር ብዙ ነገር እያወሩ ብዙ ነገር እየተጨዋወቱ ነበረ። አንዳንድ ጊዜም ስለ ሕይወቷ ልትጠይቃትም ፈልጋለች። ሜላት ያን ነገር ስጠይቃት ሀና ግን በዝምታ ታልፈዋለች። ባዩሽ በድጋሚ ሜላትን እያወራቻት ነበር። ሜላትን ስታወራት አንዳንድ ነገር ስላለፈው ነገርም እያወሩ ነበር። በእርግጥም ሜላት ምንም ማስታወስ እንዳልቻለች ከዛ በኋላ ስንት ታሪክና ተአምር እንደተፈጠረ ብትረሳውም እንኳን ወይዘሮ ባዩሽ ይህን ነገር ስለምታውቅ ምንም ነገር ልትነግራት አልፈለገችም። ከነገረቻት የእሷ ሴራና የእሷ ክፋት እንዲታወቅባት ስለማትፈልግ መስፍን እንዳላት ምንም ነገር መናገር አልፈለገችም። ግን እንዴት ሆኖ ነው ከ2 ዓመት በፊት ያለውን ነገር ማስታወስ ያልቻልሽው? ከዛ በኋላስ ያለውን እንዴት ማስታወስ አልቻልሽም? የሚለውን ነገር ለራሷ ለሜላት ጠይቃት ነበር። ሜላትም እቤት ውስጥ የሚያወሩት ነገር በተለይ ሰላምና ምላሴ የሚያወሩኝ ነገር ሊገባኝ አልቻለም። ምን እንደተፈጠረ አላውቅም። እንዴት ማስታወስ እንዳልቻልኩም፣ እንዴት እንደተፈጠረ ይሄ ነገር ምንም ማወቅ አልቻልኩም እያለች ለወይዘሮ ባዩሽ እየነገረቻት ነበር። ወይዘሮ ባዩሽም እንግዲህ ስለታመምሽና ዶክተሮቹ ያሉት እንደዚህ ነው፣ ስለዚህ ሕክምናሽን ከተከታተልሽና መድኃኒትሽን በአግባቡ ከወሰድሽ አንድ ቀን ታስታውሻለሽ፣ ይሄ ነገር ሊያስጨንቅሽ አይገባም እያለቻት ነበር። ወይዘሮ ሜላት ግን ሁሉም ነገር አወዛግቧታል። ነገሮች በሙሉ ድብልቅልቅ ብለዋል። ስለ ሰራተኛዋ ድንብላል አንዳንድ ነገርም ማወቅ ፈለገች። ከዚህ በፊት የነበራትን ከ2 ዓመት በፊት የነበረችውን ሰራተኛ ነው ስትጠራ የነበረችው። ወይዘሮ ሜላት መስፍንን ደግሞ በራስህ መብትና በራስህ ጊዜ ሰራተኛ እኔን ሳታማክርና ሳታስፈቅድ እንዴት ትቀጥራለህ ብላም መስፍንን ለመጣላት ሞከረች።
ድንብላልም በዚህ ምክንያት ነበረ እያለቀሰች ነበር። እትዬ በዚህ ልክ ይቀየራሉ ብዬ አላሰብኩም ነበር። እንዴት ምን ቢፈጠር ነው እንደዚህ በአንድ ጊዜ ተቀያይረው ሌላ ሰው የሆኑት ብላ በጣም ከፍቷት ነበር። ግን ነገሩ ሲገባት ድንብላልም ራሷን ማረጋጋት ጀምራለች። እንግዲህ እግዚአብሔር ይማራቸው አቦይ አባቴ ለዚህ ያበቃቸዋት አይምሯቸውንም ወደ ራሳቸው መልሱላት እያለች ትጸልያለች። ታዲያ ድንብላል ነገሮችን በሙሉ አሁን ላይ ከባድ እየሆኑባት ነው። ወይዘሮ ባዩሽ አሁንም አልተፋታቻትም። ወይዘሮ ባዩሽ ሁሉንም ነገር የሚወራውን የሚሰራውን የተደረገውን በሙሉ እየሰማች ለእሷ እንዲታቀብላት ጠይቃታለች። ካልሆነ ግን ደሟን ደመ ከልብ እንደምታደርገውም ነግራታለች። አሁንም ቢሆን ድንብላል ሲኦል ውስጥ ነው ያለችው። በእርግብ ነበር ስትሰቃይ የነበረ። ባዩሽ አሁንም ቢሆን አልተወቻትም። ነገሩን በሙሉ ስለ ባዩሽ ተናግራ እውነታውን ብታወጣ እሷም ነጻ ትሆን ነበር። ግን ነገሩ አሁንም ሲኦል እየሆነባት ነው። ታዲያ እንዴት ማድረግ እንዳለባት ባታውቅም እንኳን ለወይዘሮ ባዩሽን ስለፈራቻትና ስትገለኛለች ወይ ደግሞ በቢላ ትከታትፈኛለች ብላ ስለምታስብ ሁሉንም ነገር እሺ ነው የምትላት። ባዩሽም በዚህ በመስማማቷ ደስተኛ ናት። አዎ ብትስማሚ ነው የሚሻልሽ፣ ከዚህ በኋላ ከእኔ እጅ አታመልጭም። ስለዚህ ተስማምተሽ የሚወራውንም የሚሰራውንም እያንዳንዱ ነገር ሁሉንም ነገር ለእኔ ማሳወቅ አለብሽ ብላ ተናግራለች። እርግብ በስተመጨረሻ እንግዲህ ማሰብ ጀምራለች። ምን ማድረግ ነው ያለብኝ? ማን ነው ችግሬን የሚረዳኝ? ለማንስ ነው ይሄን ችግር የምነግረው? እያለች ለብቻዋ መብሰልሰሏን አላቆመችም። በስተመጨረሻ ግን አንድ መፍትሄ ማምጣት እንደምትችል ገመተች። ወርቁን አወጣች። ካየች በኋላ ያቺ አክስቴ የተባለችው ሰይጣን ይህን ወርቅ እንደሰርቄ እንደጠፋሁ አውቃለች። ስለዚህ እኔን ፈልጋ ይህን ወርቅ እንደምትቀበለኝ ግልጽ ነው እና ምን ማድረግ ነው ያለብኝ? ከማን ጋር መጫወት፣ ከማን ጋር ይሄን ሚስጥሬን መወያየት አለብኝ ብላ ነበረ። ከዚህ በኋላ ይሄንን ቀድማ ካገኘችኝ እኔን ለፖሊስ ሰጥታ ወርቁን ለራሷ ትወስዳለች። እኔን አሁን ሁሉንም ሰው እኔን ወንጀለኛ አድርጎ ነው የሚያስበው። ማንንም ስለ ወይዘሮ ሜላት መጠየቅም ሆነ ማማከር አልቻልኩም። ስለዚህ ምን ማድረግ ነው ያለብኝ እያለች ነው። ሌላው እንግዲህ ባዩሽም የት አባቷ ገብታ ይሆን ያን ሁላ ወርቅ ሰርቃ እንዴት የት ነው ያለችው? ጭራሽ ከኔ ልታመልጥ አትችልም፣ የገባሽበት ገብቼ አመጣሻለሁ እያለች ነበር ባዩሽም። እሷም አውቃለች። አዎ ባዩሽ ካገኘችኝ አትለቀኝም ነበር ያለችው። ባዩሽም እንደማትለቃት ግልጽ ነው። ስለዚህ ምንም አማራጭ የላትም ነበር። በሰዓቱ ግን አንዳንድ ነገር ማሰብ ጀምራለች። ስልኳን ከፍታ አንዳንድ ስልኮችን መደወል እንዳለባት። ሌላው ሀና ናት። ሀና ለወይዘሮ ሜላት ምግብ ለመስራት ድንብላልን ኩሽን ውስጥ ገብታ እያስፈቀደቻት ነበር። ኩሽና ውስጥ በነበረች ሰዓት ድንብላልን በፍጹም የምትሰሪው ንገሪኝና እኔ እሰራልሻለሁ፣ እኔ እሰራላችኋለሁ ወይስ እትዬ እኔ የምሰራው ምግብ እየጣማቸው አይደለም ብላ ስትጠይቅ ሀና በፍጹም እትዬ የሚወዱት ምግብ አለ፣ ስለዚህ እሷ የምትፈልገውን ምግብ እኔ ስለማውቀው እኔ ራሴ በእጄ ሰርቼ ነው ልሰጣት የፈለግኩት ነበር ያለችው። ድንብላልም በፍጹም ሀንዬ አንቺ አትሰሪም እኔ ልስራላቸው አለች። ካልፈቀድሽልኝ በእርግጥ እኔ አልገባም ኩሽና፣ ስለዚህ ፍቃድሽን እየጠየቅኩ ነው ስላት፣ አይ ስልጣኑን ከሰጠሽኝማ ወደ ኩሽናዬ እንዳትገቢ ነበር ያለቻት። ሀናም እንግዲህ ከድንብላል ጋር ትንሽ ከተጨቃጨቁ በኋላ ድንብላል ተስማምታ ምግቡን እንድትሰራ ፈቅዳላታለች። ሀናም የምግቡንም ሰራችላት። ለእናቷ ለየት ያለና ከዚህ በፊት የምትወዳቸውን ምግቦች ከሰራች በኋላ ወደ እናቷ ክፍል ይዛ ገብታለች። እማዬ ጥሩ ምግብና የምትወጂው ምግብ ነው የሰራውልሽ፣ ስለዚህ ላጎርስሽ እችላለሁ ብላ ምግባቸውን እየበሉ ማውራት ጀምረዋል። እናም አንዳንድ ነገር እያወሩ ባለ ሰዓት ብዙም ሀና ዝራ የሚያጋባት አንዳንድ ነገር ተፈጥረዋል። ምክንያቱም ወይዘሮ ሜላት ማስታወስ ባለመቻሏ ስለ ሀና ብዙ ነገር ታስባለች። አባቷ ሜላትን ብዙን ጊዜ እንደሚወዳትና አባቷ በስነ ስርዓት እንዳሳደጋትም ትነግራታለች። ምን አይነት አባትና እናት ቢኖርሽ ነው በዚህ ልክ ጨዋ የሆንሽውም እያለች በተደጋጋሚ ትጠይቃታለች። ጨዋ፣ ቆንጆ፣ ስነ ምግባርሽ በጣም ደስ የሚል እያለች ነበረ። ታዲያ ሰላምንም መውቀሷን አልቀረችም። ሰላም ምን አለ እንዳንቺ ቆንጆ ምግብ የምትሰራ ብትሆን፣ ሰላም ማለት እኮ ወንድ በያት እንደ ወንድ ጧት ወጥታ ማታ መግባት የተሰራው መብላት ነው እንጂ ሌላ የምታውቀው ነገር የለም። የምር በጣም ጎበዝ ነሽ። በዚህ ልክ እኔ እንደዚህ መሆንሽ በጣም ገርሞኛል። በዛ ላይ ቆንጆ ነሽ እያለች ስታሞጋግሳት ነበር። ግን በመሀል ወይዘሮ ሜላት ይህን ይህን እያለቻት ነበር እና እሷም እናቴ ልጅሽ ነኝ ብልሽ ምን ትይ ይሆን እያለችም ሀና ለብቻዋ ስታስብ ነበር። ሌላው አባባ ኖላዊ ናቸው። ሀና ከዛ ቤት ከወጣች በኋላ ቤቱ አስጠልቷቸው ውጭ ውጭ ማለት አልቀለም። እናም ሜላትና ሀና በአንድ ላይ እንግዲህ መለያየት አይፈልጉም። ሀናም ከእናቷ መለየት አትፈልግም። ሁልጊዜ ከወይዘሮ ሜላት ጋር ናት። ታዲያ አባባ ኖላዊ ከሀና ውጭ የማይበሉ የማይጠጡ እንደሆነ ሀና ረስተዋለች። አባባ ኖላዊ ግን በመሀል እየተጎዱ ነው። አባቷ መስፍንም አባትሽን መተው የለብሽም፣ ለዚህ ደረጃ ያበቃሽ እሳቸው ናቸው። ስለዚህ እኛን አገኘሁ ብለሽ እኛ ጋር ሙሉ ለሙሉ እዚህ መሆን የለብሽም፣ ሙሉ ሰዓትሽን ከእኛ ጋር ማሳለፍ የለብሽም፣ አባትሽንም ሄደሽ መጠየቅና አንድ ምግብን መስራት አለብሽ ብሎ ጧት ላይ ነግሯት ነበር። ጧት ላይ ታዲያ ወደ አባቷ ስትሄድ ቤቱ ባዶ ነበር፣ ማንም ሰው አልነበረም። አባዬ የት ሄደህ ይሆን እያለች ቤቱ ብስቅልቅል ብሎ ስታይ በጣም ነበር ያዘነችው። አባዬ ያለ እኔ እንደማይሆንልህ እያወቅኩኝ እንዴት ብቻህን ልተውህ ቻልኩኝ? እኔ በጣም ክፉ ሰው ነኝ፣ ውለታህን ረሳሁ። ባንዴ ትናንት ያገኘኋቸውን ሰዎች ልቀይርህ ቻልኩኝ። አንተ እኮ የዘላለም ሕይወት ሰጥተኸኛል፣ እነሱ ግን ትናንት የመጡ ሰዎች ናቸው። ስለዚህ አንተን ጭራሽ መተው የለብኝም እያለች ነበር። ካዘነች በኋላ አባዬ ይቅርታ አድርግልኝ እያለች ለራሷ ራሷን ወቀሰች። አባባ ኖላዊን ግን ምግብ ሰርታ ስትጠብቃቸው አልተመለሱም። ከአሲር ጋር ወይም ጆሮ ጋር አብረው የት እንደሆኑ አይታወቅም። በመሀል ተምቹ መጥቶ ነበር። ተምቹም በጣም አዝኗል። በእርግብ ጉዳይ በጣም ይብሰለሰላል። እናም ብዙ ነገር ካላት በኋላ እርግብ ተገኘች ወይ ነበር ያላት። እሷም እርግብን ታውቃታለህ እንዴ ነበር ያለችው። በእርግጥ በሰዓቱ ደንግጦ ነበር። አይ አላቃትም፣ አንቺ ስታወሪ ስለምሰማ እንጂ እኔ የት ብዬ ነው ማቃት፣ ግን ተገኘች ወይስ እንዴት ሆነች ብሎ ሁሉንም ነገር አጣራ። እሱ ግን ለራሱ ጉዳይ ነው እንጂ እርግብን በደንብ ነው የሚያውቃት፣ ፍቅረኛዋ ነው። ይህን ነገር ሀና አታውቅም። በእርግጥ ለእሷ ብሎ ነው እዚህ ጣጣ ውስጥ የገባው። የሀናን እውነት አወጣለሁ ብሎ ለራሱ ሌላ የተቀበረ እውነት አፍርቷል። ስለዚህ እርግብ መገናኘት አለባቸው። በስተመጨረሻም እንግዲህ እርግብ እንድትደውልለት ተገዳለች። ያም የሆነው መፍትሄ ስላጣችና ነገሮችን በምን በምን መልኩ ማስተካከል እንዳቃታት እርግብ ለራሷ እየተናገረች ነበር። ሌላው ወይዘሮ ሜላትን ምግቡን ካጎረሰቻት በኋላ ሁሉ ነገር ካለቀ በኋላ ስለ ምግቡ ምንም አይነት አስተያየት አልሰጠሽኝም እማዬ፣ ወይ ቆንጆ ነው ወይ ደግሞ አይጥምም አላልሽኝም፣ ለምን እንደዚህ አደረግሽ ስትላት፣ አይ መናገር ካለብኝም ለሰራተኛዋ ነው እንጂ ለአንቺ ለምን እነግርሻለሁ ነበር ያለቻት። አናም ምግቡን እኮ እኔ ነኝ የሰራሁልሽ እማዬ፣ ስለዚህ ለእኔ ነው መናገር ያለብሽ፣ የምርሽን ነው ይህንን የመሰለ የሚጥም ምግብ አንቺ ነሽ የሰራሽው ብላ ወይዘሮ ሜላትም ጠየቀቻት። አዎ እኔ ነኝ የሰራሁልሽ፣ አንቺ እንደምትወጂው ስለማቅ ለአንቺ ብዬ ነው የሰራሁት ብላ ስትነግራት በጣም ነበር የገረማት ወይዘሮ ሜላት። የምር በጣም ነው የምትገርሚው፣ ቆንጆ ነሽ፣ ስነ ስርዓት አለሽ፣ በዛ ላይ ደግሞ ባለሙያ ነሽ። ቆንጅናሽን ከየት ነው ያመጣሽው? ይሄ ስነ ስርዓትስ ከምን እንዴት አድርገው ቢያሳድጉሽ ነው ብላ ጠይቃት ነበር። አባቴ በስርዓት ስላሳደገኝ ነው፣ ገና መናገር ሳይጀምር ነበር በአይኑ የሚሆነውን ነገር እማውቀው። ስለዚህ በስርዓት ስላሳደገኝ አባቴ ነው ብላ ነበር። ቆንጅናው እስከ የት አመጣሽው ስትላት እሱንማ በእናቴ ወጥቼ ነው ብላ በራሷ አውርታ ነበር። ሀናም በዛ ሰዓት ነበር የተመሰጠችው። ወይዘሮ ሜላትም ግራ ስለተጋባች ምንድን ነው ሀና አንቺ እኮ ሌላ ጋር ሄድሽ፣ እዚህ ነሽ ወይስ ምን ሆነሽ ነው? ምን ተፈጠረ ብላ ስትጠይቃት አይ ምንም ብላ ነገሮችን አስቀይሳለች። የኔም አንድ ጥሩ ልጅና ቆንጆ እንዳንቺ ልጅ ነበረችኝ ብላ ስለ ሀሴት ልትነግራት ፈቀደች። እሷም እኔ ሀሴት መሆኔን ብታቂ ግን ምን ያህል ምን ይሰማሽ ይሆን? ምን ያህልስ ትደሰች ይሆን? ምን ያህልስ ታዝኝ ይሆን? እያለች ለራሷ እየተናገረች ነበር ሀና። በስተመጨረሻም እርግብ ለተምቹ ደውላለታለች። ለተምቹ ደውላ ምን እንደተባለ አይታወቅም። የወይዘሮ ሜላትና ሀና ጉዳይ ወደፊት ይቀጥላል። ሀና ልጇ እንደሆነች ስታቅ ወይዘሮ ሜላት ምን ይሰማት ይሆን? እስከ ዛሬ ያደረገቻትን በደል በሙሉ በመርሳቷ ደስ ይላል። ምክንያቱም ራሷን ልትጸጸትና ልትወቅስም አትችልም። ስለዚህ ወይዘሮ ሜላት እንግዲህ በቅርቡ ማስታወስ ትችላለች ማለት ነው። እንግዲህ እርግብም ከተምቹ ጋር ተገናኝታ ነገሮች በሙሉ ይስተካከላሉ። ቪዲዮ በዚህ ነበር ያለቀው በዛሬው ክፍል። በሚቀጥለው ክፍል እስከምንገናኝ ቸር ሰንብቱ።